ያለ ወዳህራዊ ዘእንበለ ጌሰም ያለ ነገ ከነገ በኋላ ዓለምን አሳልፎ የሚኖር፣ ለቀዳማዊነቱ ጥንት ለዳህራዊነቱ ፍጻሜ የሌለው፣ ወገባሬ ኩሉ ፍጥረት ዘእንበለ ድካም፣ ፍጥረታትን ሲፈጥር የፈጠረውን ፍጥረት ሲመግብ ሲጠብቅ በባህሪው ድካም የሌለበት፣ ወባሕረ ምሕረት ዘእንበለ አቅም፣ ምሕረቱ ቸርነቱ ከጥልቅ ባህር ከውቅያኖስም ጥልቅ የሆነ፣ ቢቀዳ ቢቀዳ ምሕረተ እግዚአብሔር ለሰው ልጆች ቢሰጥ ቢሰጥ የማይጎድልበት፣ በአንድነት በሦስትነት የሚሰለስ የሚቀደስ የሚመለክ አምላካችን ለስም አጠራሩ ክብርና ምስጋና ይድረሰው። የአባቶቻችን የነቢያት ሀገረ ትንቢታቸው፣ የሐዋርያት ሀገረ ስብከታቸው፣ እመቤታችን ወላዲተ አምላክ ለቃል መውረድ ለሥጋ ማረግ ምክንያት ሆና መልዕልተ ፍጡራን መትሕተ ፈጣሪ የምስጋና ሁለተኛውን ክፍል የያዘች እመቤታችን ወላዲተ አምላክ ምስጋና ይድረሳት። ቅዱሳን አባቶቻችን እንደየክብራቸው እንደየማዕረጋቸው እግዚአብሔር ባከበራቸው መጠን ምስጋና ይድረሳቸው። እንኳን አደረሳችሁ። እንግዲህ ቅድም መርሃ ግብር መሪው መምህራችን እንዳሉት በእውነቱ ለከንቱ ውዳሴ ሳይሆን የክቡር አባታችንን ትምህርት ብሰማ እጅግ በጣም ደስ ባለኝ ነበር። ምክንያቱም ባለፈው በብርሃን ከስብከት ቀጥሎ ብርሃን በተባለው ወቅት ወይም ሳምንት እኔ ከራሴ ጋር ነበር የተነጋገርኩ። በኋላ ግን በ10 ደቂቃ ባልሞላው በ3 ደቂቃ ውስጥ እንዴት አድርገው ጠጠር የሚለውን ነገር ወደ እናንተ ሕይወት እንዳመጡት እናማር ነበር በዚያች አጭር ደቂቃና ያ ቢሆን ደስ ባለኝ፣ ግን ለመታዘዝ ያህል ስለሆነ እንዳሉት እንዳዘዙኝ አባታችን እናንተም በዚህ ሰዓት ተገናኝተናል። አባቶቻችን ነቢያት ትንቢት እንዲናገሩ ሀብተ ትንቢትን ያደለ፣ ሐዋርያትም አልጫውን ዓለም በስብከታቸው እንዲያጣፍጡ ምስጢሩን ጥበቡን የገለጠ፣ ለእኔ ጥበቡን ማስተዋሉን ለእናንተም ሰሚ ጆሮ አስተዋይ ልቡና እንዲያድለን ቅዱስ ፈቃዱ ይሁንልን። ወእንተ ካልእ ፍኖት ቦኡ ወዐጸዉ ብሔሮሙ፣ በሌላ መንገድ ወደ ሀገራቸው ተመለሱ። የቅዱስ ማቴዎስ ወንጌል ምዕራፍ 2 ቁጥር 12 ላይ ያለ ቃል ነው። ቃሉን የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ቃሉን የጻፈው ከ12ቱ ሐዋርያት አንዱ ቅዱስ ማቴዎስ ነው። ቃሉ የተነገራቸው በወቅቱ ከቤተልሔም ዋሻ እስከ ሩቅ ምስራቅ፣ ከሩቅ ምስራቅ እስከ ቤተልሔም፣ ከልደተ ክርስቶስ እስከ ዛሬዋ ዕለት፣ ከዛሬዋ ዕለት እስከ ዓለም ፍጻሜ ለሚነሱ ቃሉን ለሚሰሙ ለልጆቹ ለእግዚአብሔር ልጆች የተነገረ ቃል ነው። የትምህርቱ መሰረታዊ ዓላማ አንደኛ የዚህን የምስጢረ ልደቱን የጌታችን የመድኃኒታችን የኢየሱስ ክርስቶስ የቤተ ክርስቲያኒቷ አስተምህሮ፣ የቤተ ክርስቲያኒቷ ትምህርት አምስት ታላላቅ ምሰሶዎች፣ መሰረቶች አሉ። ከእነዚያ አምስቱ ታላላቅ መሰረቶች አንዱ ምስጢረ ሥጋዌ ነው። ከባድ ጥልቅ የሆነው ምስጢረ ሥላሴ፣ ረቂቅ የሆነው ምስጢረ ሥላሴ፣ የሥላሴ አንድነት ሦስትነት የተተረጎመበት ምስጢረ ሥጋዌ ነው።
ለተንግዲህ በእንትን ያዙት።
ስለዚህ ምስጢረ ሥጋዌ አምላክ ሰው ሆነ፣ ሰው አምላክ ሆነ የሚለውን ምስጢር ማሳየት ነው። ሁለተኛ የትምህርቱ ዓላማ በሌላ መንገድ፣ ሌላ መንገድ ምንድን ነው? በሌላ መንገድ ወደ ሀገራቸው ተመለሱ የተባሉ እነማን ናቸው? እኛም በሌላ መንገድ ተመልሰው ወደ ሀገራቸው በሰላም ከገቡት ሰዎች ምን እንማራለን የሚል ቃል የተወሰነ እንይዛለን ማለት ነው። እንደምታዩት በቤተ ክርስቲያኒቷ ትምህርት ሰማይ ምድር ሆነ፣ ምድር ሰማይ ሆነ ቢባል እንዴት ሊሆን ይችላል ልንል እንችላለን። ሰማይ ምድር ሆነ ብቻ ሳይሆን ሰማይ ሊወስነው የማይችል፣ ሰማይ ዙፋኑ የሆነ፣ የሚወስነው ቦታ የሌለው እግዚአብሔር ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ሰው መሆኑን ሲናገር ሰማይ ምድር ሆነ፣ ምድር ሰማይ ሆነ። ምድራዊው የሰው ልጅ ሥጋ ከእመቤታችን የነሳው የተዋሃደው ሥጋ ደግሞ አምላክ ሆነ የሚል ጥልቅ ምስጢር አለው። እንደተባለው እንግዲህ ቤተ ክርስቲያን ይህ ምስጢረ ልደት ረቂቅ ነው። እንኳን አምላክ ሰው ሆነ፣ ሰው አምላክ ሆነ የሚለው የእኛንም ምስጢረ ልደት እናትተው ብንል ብዙ ጥናት ብዙ ጥናቱ ከዚህ ደረሰ ተብሎ ውሳኔ ሊሰጠው የማይችል ረቂቅ ነው። መጨረሻው ላይ ጥበብ እግዚአብሔር ነው ብለን ነው የምናልፈው። የመጀመሪያውን ምስጢረ ልደቱን ምስጢረ ሥጋዌን ለማስተማር መጽሐፍ አብነት አድርጎ የሚያነሳው ምድርንና አዳምን ነው። መሬት ያለ እናት ያለ አባት ክቡር የሆነውን የመጀመሪያውን ሰው ወልዳለች፣ አዳምን። አዳም አባቱ ገሌ ነው እናቱ ገሊት ናት አይባልም። ከመሬት ፈጠረው ውብ አደረገው ብለን ጥበበ እግዚአብሔርን ነው የምናደንቅበት። እግዚአብሔር ያለ እናት ያለ አባት የመጀመሪያውን ሰው ፈጥሮታል። ይሄኛውን ጥልቅ የሆነ ጥበብ ስናደንቅ ያለ እናት ደግሞ አንድ ሰው ከአባት እንዲገኝ አድርጓል። ወበከመ ወለደ ብእሴ ብእሲተ ዘእንበለ ብእሲት ከማሁ ወለደት ድንግል ክርስቶስሃ ዘእንበለ ዘርአ ብእሲ ይላል ሊቁ። ወበከመ ወለደ ብእሲ ሰው ወንድ ልጅ፣ ወለደ ብእሲተ ሴት ልጅን ያለ እናት ወለደ አስገኘ ነው የሚለው አዳም። ያለ እናት ነው ያለ። ልብ በሉ። ብእሲ አዳም ብእሲት ሔዋንን ያለ እናት ከግራ ጎኑ አስገኛት። ከማሁ ክርስቶስኒ ከማሁ ድንግልኒ ወለደት ክርስቶስሃ ዘእንበለ ዘርአ ብእሲ። እንዲሁም እመቤታችንም ሔዋን ቀዳሚት ሔዋን ያለ እናት ከአባት ከአዳም እንደተገኘች ክርስቶስ ደግሞ ያለ አባት በስጋ ማለት ነው፣ ያለ አባት ከእናት ተገኘ ይለዋል ከእመቤታችን። ቀዳማዊ ልደቱ ያለ እናት ነው። ቀዳማዊ ልደቱን የአብ የባህሪ ልጅ ስንለው እናት አለው አንልም።
ዳህራዊ ልደቱን ደግሞ ያለ አባት ነው ከድንግል ማርያም ተወለደ የምንለው። ወበከመ ሐጻ ለሔዋን አካለ ሥጋሃ በከመ ተፈጥረት ዘእንበለ እም፣ ሔዋን ያለ እናት ከአዳም ብቻ በመወለዷ ይህ አካል ጎደላት አትባልም። የጎደላት ነገር የለም፣ ፍጽምት ናት። ከአዳም ብቻ ስለተገኘች ይህ አካል ይጎድላታል፣ ጎደላት አልተባለችም። ክርስቶስም በሥጋ ያለ አባት ከእመቤታችን በመወለዱ ከሰብእናው ከአካለ ሰብእናው ይጎደለው አይባልም ብለው ሊቃውንቱ ምስጢረ ሥጋዌን በብዙ መንገድ ይሄዳሉ። በጠቅላላ ይህንን ምስጢረ ልደት ነቢያት ትንቢት የተናገሩለትን፣ ሱባኤ የቆጠሩለትን፣ የፈለጉትን ልደት በሌላ መንገድ ሄዱ የተባሉት ሰብአ ሰገል የነቢያትን ትንቢት የአባታቸውን አደራ ጠብቀው ጉዞ ጀምረዋል ፍለጋ። ሰብአ ሰገል የነቢያት ትንቢት ብዙ ሺህ ዓመት የተነገረ ነው። የክርስቶስን ልደት ፍለጋ የተጓዙት በሌላ መንገድ ሄዱ የተባሉት ሰብአ ሰገል ደግሞ የ300 ዓመት አደራ ጠብቀው ያን አንብበው ነው ጉዞ የጀመሩት። ሰብአ ሰገል ነቢያት የፈለጉትን ትንቢት የተናገሩለትን ሱባኤ የቆጠሩለትን አባታቸው አደራ ሰጥቷቸዋል። አቡሆሙ ለሰብአ ሰገል ዠረደሽ ዘውእቱ ረድአ ባሮክ ይለዋል መጽሐፍ። የሰብአ ሰገል አባታቸው ዠረደሽት የባሮክ ደቀ መዝሙር ነው ይለዋል። ባሮክ በኤርምያስ ጊዜ ያለው አይደለም። ጌታችን ሊወለድ 300 ዓመት ሲቀረው 13 ቋንቋ ያውቅ የነበረ ምሁር ፈላስፋ ነው። ወእምቅድመ ይትወለድ ክርስቶስ እምቅድመ 300 ዓመት ነገሮሙ ለሰብአ ሰገል አቡሆሙ ዠረደሽ ዘውእቱ ረድአ ባሮክ ነው የሚለው። ጌታችን ሊወለድ 300 ዓመት ሲቀረው በፍልስፍና ፈለከ ፈለካትን፣ አየረ አየራትን፣ ሙፃ ነፋሳትን፣ ምህዋረ ከዋክብትን የሚፈላሰፈው ፈላስፋ አንድ ጊዜ የውሃ ጥናትና ምርምር ሲያካሂድ፣ አንዳንድ ጊዜ የነቢያትን ትንቢት ሲያነብ፣ ድንግል በድንግልና ጸንሳ በድንግልና ትወልዳለች የሚለውን ሲያነብ፣ ትንቢተ ኢሳይያስን ሲያነብ ምስለ ፍቁር ወልዳ ስዕል ተስሎ ይታየዋል። ንባቡ ብቻ አይደለም። ብዙ ነቢያት ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች ከሚለው ንባብ ሲደርሱ ምስለ ፍቁር ወልዳ ስዕል ያዩ ነበረ። የእመቤታችን ስዕል ልጇን ታቅፋ ያሳያቸው ነበር ቀርጾ። ጥበብ እግዚአብሔር ነው። በውሃ አካባቢ ጥናትን ሲያደርግ ምስለ ፍቁር ወልዳን በታምራት ተገልጦለታል። ይህን ለልጆቹ አደራ ነግሯቸዋል። እንዲህ አይነቱ በተወለደ ጊዜ እጅ መንሻ እንዲያቀርቡለት እንዲሰግዱለት ነግሯቸዋል። መንገደኞች ዛሬ በሌላ መንገድ ሄዱ ለተባሉት ከነበሩበት መንገድ ወጥተው በሌላ መንገድ፣ ከዚህ በፊት ከሚሄዱበት መንገድ በተለየ መንገድ የሄዱት መንገደኞች ይህን ያነቡ ነበረ። ወሀገሮሙኒ ትሰመይ ጢባርያ እንተ ይእቲ ቅርብት ለሀገረ ኢትዮጵያ ዘሀለወት በምድረ ፋርስ ነው የሚላት። ሀገራቸውን አባታቸው ባሮክ የሚባለው ፈላስፋ ደቀ መዝሙር ዠረደሽት ነው። ሀገራቸው ለኢትዮጵያውያን ቅርብ የሆነች በፋርስ ባቢሎን አካባቢ ያለች ግን ለኢትዮጵያውያን ቅርብ ናት፣ ጢባርያ የምትባል ቦታ ናት ይላታል መጽሐፍ። ወሀገሮሙኒ ለሰብአ ሰገል ትሰመይ ጢባርያ እንተ ይእቲ ቅርብት ለሀገረ ኢትዮጵያ፣ ለኢትዮጵያውያን ቅርብ የሆነች። ሊቃውንቱ በጥናቱ ብዙ ያሳያል። የመንን፣ ሌሎቹንም ሌሎቹንም ይላሉ ሊቃውንቱ። ማጥናት ነው እንግዲህ። ከኢትዮጵያውያን ጋር ያገናኛቸው፣ ጉዟቸውን አንድ ያደረጋቸው መንገድ ያገናኛቸው ለዚህ ነው። ጉዞ ጀምረዋል ከሩቅ ምስራቅ ፋርስ ባቢሎን ድረስ፣ በሌላው በአውሮፓ፣ በአፍሪካ፣ በእስያ ተነስተው ጉዞ እንደጀመሩ ሊቃውንቱ በብዙ ተጽፈዋል። የተጻፉ ብዙ የታሪክ መዛግብት አሉ። ለምን እግዚአብሔር ቤተልሔም አካባቢ፣ እስራኤል አካባቢ በተወለዱበት በተወለደበት ሰው በሆነበት ወንጌል ዞሮ ባስተማረበት አካባቢ ብዙ በብዙ ሺህ የሚቆጠር ሕዝብ አለ። እግዚአብሔር ከሩቅ ለምን መንገደኞችን ጠራ? ከሩቅ ምስራቅ ከፋርስ ባቢሎን እስከ ኢትዮጵያ ድረስ ያለን ሕዝብ ለምን ቤተልሔም ዋሻ ጠራ? ፋርስ ባቢሎናውያንን የጠራበት ምክንያት መጽሐፍ በእንተ አምስቱ ምክንያት ይለዋል። ወምጽአቶሙሰ ለሰብአ ሰገል በእንተ አምስቱ ምክንያት። ሰብአ ሰገል በሌላ መንገድ የተመለሱትን ባልመጡበት፣ በተሄዱበት፣ በተጓዙበት መንገድ ያልተመለሱትን ሰብአ ሰገል የጠራበት ምክንያት አለ። ኢትዮጵያውያንን የጠራበት ምክንያት አለው። ስለ አምስት ነገር ነው የሚለው ከፋርስ ባቢሎን የጠራቸው። አንደኛ ከመ ይትአመር ጽንዐ መንግሥቱ እስመ ውእቱ ንጉሠ ነገሥት ወእግዚአ አጋእዝት፣ የነገሥታት ንጉሥ፣ የገዢዎች ገዢ፣ የአማልክት አምላክ መሆኑን ለማስረዳት ገና የተወለደ ዕለት ንጉሥነቱ ንጉሥ ዘኢይሠይምዎ የማይሾሙት ሰዎች ያልሾሙት ስልጣን የባህሪ ገንዘቡ የሆነ መሆኑን ገና የተወለደ ዕለት በነገሥታት አንደበት እንዲመሰከር ስለፈለገ ነው። የተወለደ ዕለት ንጉሥነቱ በነገሥታት የተመሰከረለት ሰው የለም። የተወለደ ዕለት በቤተልሔም ዋሻ ለጊዜው ለሚያድሩበት ለዓይን የሚከፋ ለአፍንጫ የሚከረፋ ሽታ ባለው ቦታ ተወልዶ ንጉሥ ነው ብለው 40 ዓመት በመሪነት የመራው መሊኩ የተባለው ባለስልጣን ንጉሥ፣ ማንቱ ሲራ የተባለው 20 ዓመት የመራው ባለስልጣን፣ በዲዳስፋ የተባለው 8 ዓመት የመራውና በመሪነት ያሉ ባለስልጣናት ናቸው ጉዞ የጀመሩት። አንዱ የ40 ዓመት፣ አንዱ የ20 ዓመት፣ አንዱ የ8 ዓመት ስልጣን ያላቸው ናቸው። ንጉሠ ነገሥት፣ የነገስታት ንጉሥ ናቸው። ከእነሱ በታች ደግሞ ሌላ አለ። ስለዚህ በኃያላኑ በጣም ታዋቂ በሆኑ ባለስልጣናት አምላክነቱ ንጉስነቱ እንዲመሰከር ስለፈለገ ነው። የጠራበት አንዱ ምክንያት ይሄ ነው። ሁለተኛ ለሰቢከ ዜና እስመ ዜና ሰብአ አጽራር ይትአመር፣ ነቢያት የተናገሩት ትንቢት ወንጌል እሱ ያስተማራትና የሚያስተምራት ወንጌል በጠላት ባላመኑ ሰዎች አንደበት እንዲነገር ስለፈለገ ነው። ምስክርነት ከወዳጅ ይልቅ የጠላት ምስክርነት ይጸናል ወይም ደግሞ ይታመናል። ወዳጅ ስለ ወዳጁ ቢናገር ብዙ ቢናገር ተው እባክህ አውቀዋለሁ ወዳጅ ስለሆነ ነው እንላለን።
የሚጠላችሁ ሰው ግን አይ ምንም ብጠላው እኮ ይገርማል፣ የእሱንማ ምንም አትደብቅለት ጠንካራ ጎን አለው ካለ ደግሞ ይታመናል። በብዙ አማልክት ወይም ደግሞ ከዋክብትን በማምለክ ገና አምላካቸውን አላገኙ ፍለጋ ላይ ያሉ ሰዎች የጌታችን ሰው መሆን፣ አምላክነት፣ ንጉስነት እንዲሰብኩ ስለፈለገ ሐዋርያት ቢናገሩ አይገርምም፣ ነቢያት ቢተነብዩም አይገርምም፣ ቅዱሳን ቢናገሩለትም አይገርምም። ስለዚህ በእነዚህ መጀመሪያ ባላመኑበት፣ ባልተረዱት፣ ባላወቁት ሰዎች አንደበት ወንጌል እንዲሰበክ ስለፈለገ ነው። ሁለተኛ የጠራበት ምክንያት። ሶስተኛው ከመ ይረስ ንዋየ አቡሁ ዘነበረ በእደ ነኪራን፣ በባዕዳን እጅ የእሱ ገንዘብ ይኖር ነበር። አዳም ከገነት ሲወጣ ሶስት ሀብት ይዞ ወጥቷል። ከገነት ሲወጣ ብቻውን አይደለም ይወጣ፣ ሶስት ስጦታ ከመላእክት ያገኛቸው ሀብቶቹን ነው ይዞ የወጣው። ወርቅ፣ ዕጣን፣ ከርቤ፣ እኒህ ሶስት ሀብታት ከገነት ነው የወሰዳቸው። በሕይወት እስካለ አዳም ይዟቸው ኖሯል። ከገነት ከመላእክት ለሔዋን ማጫ እንዲሰጥ የቀረበለት የተሰጠው ስጦታ ወርቅ፣ ዕጣን፣ ከርቤ ነው። እኒህ በአዳም እጅ ይኖሩ ነበር። ከአዳም በኋላ በሴት፣ ከሴት በኋላ አዳም ሲሞት ከአዳም አጽም ጋር በኖህ መርከብ ውስጥ ኖሯል። ከኖህ መርከብ በኋላ በኢየሩሳሌም ኖረ። ከኢየሩሳሌም በኋላ ፋርስ ባቢሎን በምርኮ ጊዜ ሄዶ ነበር። ወርቁ፣ ዕጣኑ፣ ከርቤው። ሊቃውንቱ ዕጣኑ የመጣበትን ሀገር፣ ወርቁ የመጣበትን ሀገር፣ ከርቤ የመጣበትን ዓለም ከፋፍለው በታሪክ አስቀምጠውታል። ያም ይሁን ያ ግን ከአዳም እጅ የነበረ ነው። ስለዚህ ቀደም ሲል የባሕርይ አባቴ እግዚአብሔር አብ የእኔ የመንፈስ ቅዱስ ሀብት ነው፣ ሀብቴን አምጡት እያለ ነው። ከመ ይረስ ገንዘቡን ቶሎ ይዛችሁ እያለ ነው። ያ ወርቅ አደራ አለ፣ ከርቤ ዕጣኑ አደራ አለ። ሰብአ ሰገል ተሰጥቷቸዋል። 300 ዓመት ሲቀረው አደራ ተብለዋል። አደራ ጠብቀው ነው ያቆዩት። የታሪክ አደራቸውን፣ የወርቅ አደራቸውን፣ የከርቤ አደራቸውን፣ የዕጣን አደራ ጠብቀው የአባታቸውን አደራ ሲወለድ እንዲህ አይነት ኮከብ ባያችሁ ጊዜ ወስዳችሁ ገብሩለት የሚል አደራ ጠብቀዋል። አደራ አለብን እኛም። ቤተ ክርስቲያንን ሐዋርያት፣ ሰማዕታት፣ ጻድቃን፣ ቅዱሳን ሲያስረክቡ አደራ አለ። አደራ፣ የታሪክ አደራ፣ የቅርስ አደራ፣ የሰው አደራ፣ በጠቅላላ ከአባቶች ያገኘናቸው ነገሮች ሁሉ የአደራ ስጦታዎች ናቸው። አባቶችም ይላሉ ሰማይ ሩቅ ቀጥሎ ምንድን ነው? ጥብቅ ነው የሚሉት። አደራ ጥብቅ ነው። የሰማይን ርቀት ከአደራ ጋር ያገናኙታል አበው። ሰማይ ሩቅ እንደሆነ ሁሉ አደራም እንዲሁ ነው፣ ጥብቅ ነው። ከአባታቸው የተሰጠውን አደራ ቁርጥም አድርገው አልበሉም። በሀገራችን በዓለማችን የአባቱን አደራ የሚጠብቅ ነው ያጣነው። የታሪክ አደራችን ብንጠብቅ ኖሮ፣ የፍቅር አደራችን ተፋቅራችሁ ኑሩ እኛን ምሰሉ ያሉትን ብንጠብቅ ኖሮ፣ አባቶቻችን ባህላቸው ወጋቸውን ብንጠብቅ ኖሮ ዓለም በክፋትና በኃጢአት ውስጥ መች ይጨማለቅ ነበር? ክፉዎች መች እንሆን ነበር? ምክንያቱም አባቶቻችን በምን መንገድ፣ በየትኛው መንገድ፣ በየትኛው ኃይለ ቃል፣ በየትኛው እውነት፣ በየትኛው አደራ ሀገርን ከዚህ እንዳደረሱ ታውቃላችሁ። ወደዚህ አልገባም።
እኛ ደግሞ ተማርን፣ ተፈላሰፍን፣ መጠቅን፣ ተመነደግን አልንና ክፎች ሆን። ሰብአ ሰገል የ300 ዓመት አደራ ጠብቀዋል። ቤተ ክርስቲያን ከ4000 ዓመት በላይ ያለ አደራ ጠብቃ ነው የምትኖረው። ሁሉን ጠብቃ ትውልድ እንዲረከብላት ትፈልጋለች። ስለዚህ ሰብአ ሰገልን የጠራ ትናንት የነበረውን ሀብቴን ይዛችሁ ኑ ነው። አላወቁትም እንጂ ለካ ሀብቱ የእግዚአብሔር ነበር፣ ስልጣኑም የእግዚአብሔር ነበር፣ ሁሉም የእሱ ነበረ። ግን አላወቁም በወቅቱ። የኛ የሆነ ነገር የለም፣ ሁሉም የእግዚአብሔር ነው። በእጃችን ያለው፣ በቤታችን ያለው፣ በየትኛውም ቦታ ያለው የኛ እንዳልሆነ ልናስተውል ይገባል። የእግዚአብሔር ሀብት ነው። በእጃችን ያለው ብቻ የለም፣ ሰውም የእግዚአብሔር ሀብት ነው። ነዋይ እግዚአብሔር ነው። የእግዚአብሔር ልዩ ሀብት ነው። በሚጠራው ጊዜ ይጠራዋል፣ በሚሰበስበው ጊዜ ይሰበስበዋል፣ በሚበትነው ጊዜ ይበትነዋል። በሚያድነው ሰዓት ያድነዋል። ልጄ ይበቃልና ባለበት በጠራበት ሰዓት በሌላ መንገድ ይጠራል። የጥሪ መንገዱ ግን ሌላ ነው። እንደ ሰብአ ሰገል መንገዱ ይለያል። በሌላ መንገድ ተመለሱ ነው የሚል መጽሐፍ። የመጣንበት መንገድ ሌላ ነው፣ የምንመለስበት መንገድ ሌላ ነው። ስለዚህ ከመ ይረስ ንዋየ አቡሁ፣ ቀደም ሲል የነበረውን ገንዘቡን ከሰብአ ሰገል እጅ ከነገስታት እጅ የነበረውን አምጡት ለማለት ነው። የነገስታቱን ስልጣን የባለስልጣናቱን ስልጣን እግዚአብሔር ጠቅሎ መጨረሻ በሉ ባለስልጣን እኔ ነኝ፣ ዓለሙም ኃላፊ ነው፣ ንብረቱም ኃላፊ ነው፣ ሁሉም ኃላፊ ነው ይላል። የዘላለም ንጉሥ ንጉሠ ነገሥት፣ የነገስታት ንጉሥ እኔ ነኝ ብሎ የሚጠራበት ጊዜም አለው። አራተኛ ሰብአ ሰገልን ሲጠራ ምክንያቱ ከመ ይኩን ዘለፋ ላዕለ ሄሮድስ ወላዕለ አይሁድ፣ በአይሁድና በሄሮድስ ዘለፋ ስድብ እንዲሆንባቸው እዚያው አካባቢ ሆኖ፣ ቤተልሔም አካባቢ ሆኖ፣ ኢየሩሳሌም እየኖረ፣ ገሊላ እየኖረ ሳያምንበት እጅ መንሻ ይዞ ሳይሄድ ነቢያት ትንቢት እየተናገሩ ቃሉን እየሰማ አላመነም። 2 ዓመት ጉዞ የጀመሩ ነገስታት ሲመጡ ውርደት ነው፣ የሱ ውርደት ነው። የሀገሩ መሪ የሀገሩ ባለስልጣን ያላመነበትን ሌሎቹ መጥተው እጅ ነስተው እንዲህ አይነት ነገር ሲያሳዩ ለሄሮድስና ለአይሁድ ውርደት ነው፣ ውርደት ነው የሚሆነው። ስለዚህ በእሱ ዘለፋ ሊሆንበት ነው ይላል። የኛውን አይታችሁት ከሆነ ጥምቀት ሲመጣ ነጭ ካሜራውን ይዞ ወደ ኢትዮጵያ የሚሮጠው ለመጽደቅ አይደለም። የሚያጠናው ጥናት አለው። ከዚህ ያለው ደግሞ አንዳንዱ ይዘባበታል፣ አንዳንዱ ስም ያወጣል፣ አንዳንዱ ተንኮል ይፈልጋል፣ አንዳንዱ